አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይሁን። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን እነሆ ተጀምሯል። እንደተለመደው በወቅታዊ አገራዊና ቀጠናዊ ጉዳዮች ላይ ትኩረታችንን የምናደርግ ነው የሚሆነው። አንድ አዲስ ጉዳይ ተሰምቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከወራቶች ቀደም ብለው በቀጠናው የለኮሱት እሳት ባለፉት ወራት የጠፋ ቢመስልም እሳቱ ዳግም አለሁ አለሁ እያለ ይመስላል። ጠቅላይ ሚኒስትሩ በኬንያ ነው የሚገኙት። በኬንያ በተገኙበት ታዲያ ከሶማሌላንድ በኩል አንድ መረጃ ወጥቷል። የሶማሌላንድ የውጭ ጉዳይ ሚኒስቴር ከኢትዮጵያ ጋር የተፈራረምኩትን የመግባቢያ ስምምነት ሙሉ በሙሉ መሬት ለማውረድ ከ2 ወር ያነሰ ጊዜ በኋላ ሙሉ ለሙሉ ከኢትዮጵያ ጋር ስምምነት እፈርማለሁ። ያን ጊዜ ለኢትዮጵያ የወደብ ቤዞችን እሰጣለሁ፣ እንደዚሁም ደግሞ ኢትዮጵያ ለእኔም በምትኩ የአገርነት እውቅና ትሰጠኛለች ብላለች። ኢትዮጵያ እስካሁን ዝምታዋን መርጣለች። ከሶማሊያ በኩልም እዚህ ስቱዲዮ እስካለንበት ሰዓት ድረስ የተሰማ ነገር የለም። ይሁንና ግን ጠቅላይ ሚኒስትር ዶክተር አብይና የሶማሊያው ፕሬዚዳንት ሀሰን ሼህ መሐመድ እዛው ኬንያ ናይሮቢ አንድ መድረክ ላይ ነው የሚገኙት እና በዚያ ላይ አስመልክቶ ሰፋ ያሉ ጉዳዮች እናነሳለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
በርካታ ጊዜ አውርተንበታል። በተለይም ደግሞ የመግባቢያ ስምምነቱ ከተፈረመበት ዕለት አንስቶ ከሶማሊያ በኩል ይሰሙ የነበሩ የጦር ጉሰማዎችን እንደዚሁም ዛቻዎችን፣ ማስፈራሪያዎችን አስመልክቶ በርካታ ሀሳቦችን አንስተን ነበር። ስምምነቱ ውስጥ ኢትዮጵያ ምን ያህል ይጠቅማል ወይስ ጉዳቱስ ምንድን ነው የሚለውንም ነገር ከስረ መሰረቱ ፈትሸናል። ዛሬ ደግሞ ሶማሊያ ስምምነቱ የመግባቢያ ስምምነቱ መፈረሙን በርካታ ኢትዮጵያውያን በዘነጉበት አጋጣሚ እንግዲህ ሶማሌላንድ በ2 ወር ባነሰ ጊዜ ውስጥ ከኢትዮጵያ ጋር የተፈራረምኩትን ስምምነት አጸናለሁ ብላለች። ሶስት የወደብ አማራጮችን ለኢትዮጵያ አዘጋጅቻለሁ የሚልም ነገር የሶማሌላንድ የውጭ ጉዳይ ሚኒስቴር ለዶይቼ ቬለ ተናግረዋል። በጉዳዩ ላይ እስካሁን ሶማሊያና እንደዚሁም ኢትዮጵያ እንደውም በዘገባው ላይ ምንም አይነት ምላሽ እንዳልሰጠች ነው ዘገባው የሚያትተው። ሶማሊያ ግን ምንም አላለችም። እዚህ ስቱዲዮ እስከገባን ድረስ ምናልባት የምትሰጠው ምላሽ ተጠባቂ ነው። ከዚህ ቀደም በኬንያ ኢትዮጵያና ሶማሊያ ለማደራደር ባደረገቻቸው ጥረቶች ላይ ኢትዮጵያ ስምምነቱን እንዳቋረጠችው አይነት ነገር ተደርጎ የሚወጡ ዘገባዎች ነበሩ። ሶማሊያ ደግሞ ኢትዮጵያ ስምምነቱን በግልጽ አደባባይ ወጥታ ስምምነቱን እንዳፈረሰችው ትግለጽ የሚል ነገር ሲነሳ እንደነበር ሲሰማ ነበር። ኬንያ ለማሸማገል ብዙ ጥረቶችን የምክር ሀሳቦችን ስታቀርብ ነበር። ይህ በሆነበት አጋጣሚ ሶማሌላንድ አሁን በ2 ወር ባነሰ ጊዜ ውስጥ ከኢትዮጵያ ጋር የተፈራረምኩትን ስምምነት ለማጽናት ተፍ ተፍ እያልኩ ነው የሚል ነገር ተናግራለች። የውጭ ጉዳይ ሚኒስቴሩን ንግግር እንዴት አዩ አሚጎስ?
ሶማሌላንድ በጣም ጓጉታለች ጓጉታለች ማለት ነው የሚሻለው። እውቅና ለማግኘት በጣም ስትጥር የቆየች ሀገር ናት። ለአስርተ ዓመታት ኢትዮጵያ almost de facto የእውቅና በነመለስ ዜናዊም ጊዜ እንደው ግልጽ አድርገን በፓርላማ አጽድቀን ወይም በ official አቋም ወስደን እውቅና አልሰጠንም እንጂ ከሶማሌላንድ ጋር ያለን ግንኙነት ሁለት ሉዓላዊ ሀገራት ያላቸው ግንኙነት አይነት ነው። ከሶማሊያ ጋር በተቃራኒው chaos ነው የነበረን ግንኙነት። በተለይ ከአልሻባብ ከተበላሸ ቆይቷል። ከዚያድ ባሬ ጊዜ ጀምሮ ከአልሻባብ በኋላ ደግሞ በጣም ብሶበት ነው የተደረገ እና የውጭ ጉዳይ ሚኒስትሩ ንግግር ጉጉታቸው በጣም እንደጀመረ፣ ከዛ ደግሞ ከሶማሌ መሪዎች ጋር እልህ በጣም የተጋቡበት ነገር አለ። በአቪዬሽንም ባለፈው ጊዜ እንዲህ ውጥረት፣ ለምን አየር ከለከላችሁን የሚል ውጥረት፣ እንዳውም እኛ ጋር እናቋቁማለን እስከ ማለት ደርሰው ነበረ እና እንዳውም ከዛ አልፎ የውጭ ጉዳይ ሚኒስትሩ ምን ብለዋል? በንግግራችን መሰረት ልክ እኛው እንደሰጠናቸው ወደቡን፣ የባህር ኃይል የሚጠቀምበትን ወደብ ልክ ለ50 ዓመት ሊዝ እንደተሰጠ በዛው ቀን ፓርላማው officially recognize ማድረግ አለበት፣ independent የእውቅና መስጠት አለበት ለሶማሌላንድ የሚል እንደ ሀገር ትዕዛዝ መሰልም ነገር የሚመስል ሰጥተዋል እና በጣም መጓጓታቸውን ያሳያል። ሂደቱን በአጠቃላይ ካየነው ተመልካዮቻችን ለማስታወስ በእኔ እምነት ጠቅላይ ሚኒስትር አብይ የሶማሌ ላንድን የወደብ ጥያቄ የገፉበት ምክንያት በእኔ እምነት ሁለት ናቸው። ሶስተኛው ከሁለቱ የሚመነጭ ነው፣ እናየዋለን አብረን። አንደኛው ሶማሊያና ኤርትራ ለኢትዮጵያ እንሰጣለን ያሉትን ወደብ በመከልከላቸው ነው። ከትግራዩ ጦርነት በኋላ ስላልተስማሙ በውጤቱ አሰብ ላይ የተጀመረው ስራ ቆመ። ፎርማጆ የፈረሙት አራት የሶማሌ ወደቦችን ኢትዮጵያ አልምታ ትጠቀም የሚለውም ነገር በሼክ መሐመድም ቀጠለ። ከሶማሌና ኤርትራ ግንኙነታቸው በዛው ሲቀጥል ኢትዮጵያን ግን ገለል የማድረግ ሁኔታ አለው። አንደኛው በመገለሉ እልህ ስለያዛቸው ነው ጠቅላይ ሚኒስትሩ። ሌላ አማራጭ አለኝ የሚለውን ማሳየት አለባቸው። አንድ ሁለተኛ ጠቅላይ ሚኒስትር አብይ ኢሳያስንም ሼክ ሀሰን መሐመድንም ሲያናግሩ ቆዩና እንዲሰጧቸው በአየር መንገዳችንን share ውሰዱ ከአባይ ላይ ምናምን ሲሉ ቆዩና ሁለቱም ፍላጎት ባለማሳየታቸው ከዛ ንግግር አቀረቡ። ጠቅላይ ሚኒስትሩ ትዝ ካለ የሆነ lecture የሚመስል ሚኒስትሮችን ተሰብስበው የፓርላማ ሰዎች ተሰብስበው ከጠብታ ውሃ እስከ ምን የሚል ንግግር አደረጉ፣ እስከ ቀይ ባህር። በዛ ንግግራቸው ላይ በቅርቡ ጻፉና የያዙት ወደብ የማግኘታችንን ነገር በቅርቡ ለልጆቻችሁ ትነግራላችሁ ምናምን የሚል ቃል ገብተዋል። እና ልክ እንደ በጋው ስንዴ ቃል እንደገቡ ይህም መፈጸም ነበረበት። ቃል የገቡትን ነገር አሳኩ የሚለው ነገር መታየት ስላለበት ማለት ነው። እነዚህ ሁለት ናቸው። በዚህኛው ላይ UAE የኢትዮጵያን የምትፈልግበት ደግሞ ሌላ factor አለ። ኢትዮጵያ ቀይ ባህር ላይ እንድትገኝ የምትፈልግበት UAE ከዚህ በፊት ደጋግሜ ያለው ባጭሩ ደጋግሜ ተናግሬዋለሁ። ባጭሩ ላስቀምጥ። አንደኛ የቀይ ባህር ፎረም የሚባለው ኢትዮጵያና UAE ን ያገለለው ስምምነት በሳውዲ አረቢያ በግብፅ የታለመ በሳውዲ አረቢያ በኋላ የተነጠቀ ስምምነት ሁለቱን ሀገራት በማግለሉ ተከፍተዋል። UAE ዎች በተለይ እነሱን አግልሎ ሳውዲ አረቢያን ዋና ተጫዋች ተዋናይ ያረጋታል። እዚህ ቀይ ባህር ላይ ያገለሏቸው ለምንድን ነው? ቀይ ባህርን የነኩ ሀገራት ብቻ የሚነኩ ሀገራት ብቻ ብለው UAE በዛ በኩል በ Persian Gulf ስለምትገኝ ኢትዮጵያ ወደ ውስጥ ስለገባች hinterland እዛ እንትን ስለሌላት አንድ በሱ። ሁለተኛ UAE ብዙ የያዘቻቸው ወደቦች አሉ። እዚህ ወደ 8 የሚጠጉ ደቡብ የመን ላይ እንዲህ ታጥፈህም ወደ ባህረ ሰላጤም ስትመጣ ቀይ ባህርም ከገባህ በኋላ ታጥፈህ ያሉ ማዩን ምናምን የሚባሉ ወደቦች አሉ። እንትን island ኦችን በላቸው ዝም ደሴቶች አሉ። አንደኛው ደሴት አሁን እኛ ኢትዮጵያ ከምትጠይቀው የሶማሌላንድ ጋር በጣም ቅርብ ነው። እዛ ወታደራዊ facility ያላት ይባላል ተቋም ምን እንዳላት ብዙ አይታወቅም። ምናልባት እና በስለላ የሚያውቁት ሊኖሩ ይችላሉ፣ ግን ግልጽ አይደለም። UAE የኢትዮጵያን ኃይል ትንሽ ሀገር ስለሆነች ኢትዮጵያ ትልቅ ሀገርና የሰው ኃይል አለው። አቅም ነው እንጂ የሚያንሰው ካፒታል፣ የሰው ካፒታል ግን አለ፣ የሰው ኃይል አለው እና UAE እዚህ አካባቢ ላላት ሰላም ማስከበርና ሚና ለመጫወት ከማን ጋር ስትፎካከር ከሳውዲ አረቢያ ጋር ቀይ ባህር ውስጥ የሚገባውን የንግድ መስመር ለመቆጣጠር፣ እዛ አካባቢ ያሉትን pirate የባህር ላይ ዘራፊዎችን ለመቆጣጠር፣ እዛ አካባቢ የሰው ዝውውርን ከአፍሪካ ወደዛ ወደ Middle East የሚሄደውን ዝውውር ለመቆጣጠር፣ ንግድ በሰፊው እንዲሄድ ለማድረግ፣ ወደ ኢትዮጵያም ወደ ምስራቅ አፍሪካም እንዲገባ ንግድ፣ ከየመን ጋር በሚደረገው ጦርነት አጋር፣ ይህን ሁሉ አጋር ስለምትፈልግ ትልቋ ሆና የተገኘችው ሀገር ኢትዮጵያ ነች እና እዛ እንድትገኝ ትፈልጋለች። እነዚህ ናቸው የገጠሙት በአጠቃላይ። አሁን ኢትዮጵያ ተቀዛቀዘች ከተወሰነ ጊዜ በኋላ አንተ አንስተዋል። ከሶማሌላንድ ጋር ከተነጋገርን በኋላ በመጀመሪያ
እንደውም ስምምነቱን በውስጥ አዋቂ ሰርዝ አቁመዋለች፣ ከስምምነቱ ወጥታለች የሚል መረጃ
ለፊት አልናገርም እንጂ በውስጥ በኩል ምናምን ብላለች።
ብሉምበርግ እንደዛ
ብሎ አውጥቷል። ገና ሲጀመር ግን እዚሁ ሙሴ ቢሂና ጠቅላይ ሚኒስትር አብይ ቁጭ ባሉበት ገና ከመጀመሪያው ድንግርግሩ የወጣ ስምምነት ነው። ትዝ ካለ ሁለቱ የሚናገሩት
ስለ እውቅናው እንደውም ኢትዮጵያ ብዙም ለማለት አልደፈረችም
መርምሬ ሀሳቧን የእውቅና የማግኘት እንትኗን መርምሬ ውሳኔ ደርሳለሁ እንጂ እሰጣለሁ አላልኩም አለ። ትንሽ ቆይቶ የኢትዮጵያ መንግስት የዛን ሁለት ማታ ግን አቶ ሬድዋን ሁሴን commercial የወደብ የንግድና የባህር ኃይል ነው ያገኘ ነው ብለው ትዊት ሲያደርጉ መልስ ደግሞ ተሰጣቸው። አይ የ commercial አይደለም፣ ታያለ conflict ኡን የተጣደፈ ነገር መሆኑን እንደቸኮሉ በኢቢኤስ ምንድን ነው ኢቢሲ ትዝ ይለኛል ኢትዮጵያ ወደብ አገኘች ለማለት የቸኮለበት እንትን ጠቅላይ ሚኒስትሩ ትዊት ያደረጉት ሬድዋን ሁሴን ወዲያው የንግድና የባህር ኃይል ወደብ አግኝተናል ሲሉ አይ የባህር ኃይል እንጂ የንግድ ወደብ አላልንም፣ እሱም በሊዝ ነው፣ ለ50 ዓመት የሚቆይ ሊዝ ነው የሚል መልስ ተሰጣቸው። ከዛ ከሶማሌላንድ ከመጀመሪያው ድንግርግሩ የወጣ ነው። ግን ለምን ተቀዛቀዘች ብሎ ማሰብ ደግሞ ኢትዮጵያ ያስፈልጋል።
በመዲናችን አዲስ አበባ ያውም መገናኛ በ3.6 ሚሊዮን ብር ብቻ ቅንጡ አፓርትመንቶችን እንዲገዙ ተጋብዘዋል። ዶክና ሪል ስቴት ያሉት ውስን ቤቶች ናቸው። በዚያ ላይ አንድ ቤት ሲገዙ ሌላ ቤት በዕጣ የሚያገኙበት ኩፖን ይበረከትሎታል። 50% ግንባታቸው የተጠናቀቀውን የዶክና ሪል ስቴት ቤቶች ለመግዛት የሚጠየቁት ቅድመ ክፍያ 790 ሺህ ብር ብቻ ነው። በቡድን ለሚገዙ ደግሞ ልዩ ቅናሽ አለው። ዶክና ለሰርግ፣ ለምርቃትና ለተለያየ ድግስ የተዘጋጀ ምቹ ሰገነት አለው። የከተማችንን ገጽታ እየተመለከቱ ስፖርት የሚሰሩበት ዘመናዊ ጂምም ተዘጋጅቷል። ለስራ የሚመጡ እንግዶችን የሚያስተናግዱበት ቢሮም በነጻ አለ። አሁኑኑ በ0911 23 30 00 ወይም በ0905 33 44 66 ይደውሉ።
ወይስ አስቀድሞም እዚህ ጋር ግን የሚነሳ አሁን ከሱ ጋር አያይዘን እንድታነሳልኝ የምፈልገው ከሱ ኢትዮጵያ ለምን ተቀዛቀዘች ከሚለው ባሻገር ኢትዮጵያ የተቀዛቀዘችባቸው ምክንያቶች ከሚጠቀሱት መሀል አንዱ ግፊትና ጫና በዝቶባታል
እሱ ልመጣበት ነው። አንደኛ የመጀመሪያው ወደ መጀመሪያው እንምጣ ወዳልኩህ ምክንያት የመጀመሪያው ምክንያት ምንድን ነበር? ኤርትራና ሶማሌ ኢትዮጵያ ያረጉት ጥምረት ምዕራባውያን አልተመቻቸው። በፎርማጆ ጊዜ ብዙ ጊዜ ተናግሬዋለሁ። ኢሳያስ የአፍሪካ ቀንድን በአምሳሉ ሊሰራ ነው፣ እኛ እንደምንም ብለን ያው የአሜሪካ እጅ ከጀርባ አለ ስለሚባል የውስጥም ግፊት አለ። ኢትዮጵያ ላይ ለውጥ እንዲመጣ ወጣቶች ከፍተኛ ግፊት አድርገዋል። በየክልሉ በአዲስ አበባም እንደዛው። ከዛ በላይ የውጭም ደግሞ ጫና አለበት። ከዛ ውስጥ አሜሪካ ዋና ነች ይባላል እና አብይን ፎርማጆንም ትራምፕ ናቸው አጭተው ያስቀመጡት እዛ እና አካባቢ ኢሳያስ እምቢ ብሏል፣ አልታዘዝም ብሏል ለምዕራባውያን። ስለዚህ አብይንና አዲስ የመጡትን አብይና ፎርማጆን ይዛን የተመረጡትን የምዕራባውያን interest ጠባቂ እንጂ በኢሳያስ image እንዲሰሩ አልፈለጉም። ስለዚህ የሶስቱ ስምምነት የዛን ሰሞን በጣም ተያይዘው ባህር ዳር፣ ጎንደር ሲሄዱ አልተወደደም።
እንደ አንዳንዶቹም ወታደራዊ ስምምነት የጦር ስምምነት ነው ሲሉ
ነበር። እንዳውም የትግራይ ጦርነቱ ላይ ሶማሊያ ወታደሮች፣ የኤርትራ ወታደሮች የተሳተፉት በስምምነቱ ነው ተባለ። አባሰው በምዕራባውያን ዘንድ ያለውን በቃ ኢሳያስ ገዝፎ ወጥቷል፣ የኢትዮጵያ ጦር ተዳክሟል፣ ሶማሊያ የተበተነች ሀገር ነች። ስለዚህ ገዝፎ ወጥቶ በሱ image mold ሊቀርጻቸው ነው እነዚህ ሀገራት የሚል የዛን ጊዜ ደግሞ እኛም no more የሚባል እንትን እያደረግን ነው። ተገጣጠም እንዳለ። ስለዚህ ፍላጎታቸው የነበረው ኢሳያስን ከጀርባ አራግፍ ነው። ከሶማሌ ጋር ችግር የለባቸውም። ሶማሌ ትታዘዛለች። አሁን ራሷን ችላ ጠንክራ የቆመች ሀገር አይደለችም። አረቦቹም Middle East ያሉት ሀገራትም ተከፋፍለው ለዛው ክፍለ ሀገራትንና central government ኡን ተከፋፍለው መጫወቻ ያደረጓቸው ናቸው። አሁን ዳናብ የሚባለው ቡድን ሰምተሃል? ሰሞኑን አሜሪካ የምታስታጥቀው ቡድን ነው። በጀት የምትመድብለት፣ ትጥቅ ስንቅ የምታቀርብለት ነው። ምግብ እየሸጠ ተብሎ ምግብ አቋርጣበታለች አሁን ሰሞኑን ዳናብ የሚባለው እና ጣልቃ ገብነቱ ሶማሌ ላይ በጣም ሰፊ ነው። በዋነኝነት ግን አብይ ከትግራይ ጋር ጦርነቱን አቁሞ ኢሳያስን ከጀርባው እንዲያራግፍ በጣም ፍላጎት ነበር። አሁን ሶማሌላንድ ኢትዮጵያ ለምን ተቀዛቀዘች ወደሚለው ወደ ዋና ጉዳይ ስንመጣ፣ አንደኛ እልህ አብይ እልህ ገብተውበት ከነበረባቸው ሀገሮች የኢሳያስ እና የእንትና ጥምረት የሐሰን መሐመድ ቀጠለ። ከፎርማጆም በኋላ በጫናው ምክንያት ሶማሌዎች ምን ማለት ጀመሩ? ሶማሊያ ምን ማለት ጀመረች? ከኔ ጋር ትደራደርና ወደብ እሰጣታለሁ ማለት ጀመረች። ወደ ሶማሌላንድ መሄድ አያስፈልጋትም። ስለዚህ አብይን ካናደዷቸው ሀገራት አንዷ በፊት ስትጠየቅ እምቢ ስትል የነበረችውና አብይን ካበሳጫቸው ሀገሮች ሶማሊያ፣ እኔ እኮ ከሶማሌላንድ ነው እንጂ ችግሩ እውቅና መሰጠቱ ነው እንጂ እኔም ብትጠይቀኝ ከኔ ጋር ተደራድራ ማግኘት ትችላለች ወደብ አለች። ምን ማለት ነው? በዘወርዋሬ በገደምዳሜ ብታስበው አብይ ከመጀመሪያ የፈለጉት ነገር አልሰጥም ብለዋቸው የነበረው ነገር አሁን እንደራደርና እንስጥ ማለት ጀመሩ ማለት ነው። አንዱ ተሳካ ማለት ነው። ሁለተኛ ሽምግልና ተጀመረ። በሼክ ሀሰን መሐመድና በአብይ መሰረት ኬንያ ማሸማገል ጀመረች። በጣም ኬንያ በፊት ቅሬታ ነበራት። አሁን ሩቶ እንትን ካሉ በኋላ ከኤርትራም ጋር ከኢትዮጵያም ጋር ግንኙነቷ እየጠበቀ መጥቷል። በፊት ግን ኬንያታ ተበሳጭተው ነበር በአብይ ድርጊት ማለት ነው። በኋላ መጨረሻ ላይ ነው የተመለሱት እና ሽምግልና ሲጀመር አሁን ሽምግልናው ላይ ነው ሶማሊያ ይህን ፍላጎት እያሳየች ያለችው። ስለዚህ ኢትዮጵያ ማቀዝቀዝ አለበት፣ ሶማሌላንድን መግፋት የለበት። የሶማሌላንዱን የወደብ ጉዳይ ምንድን ነው የሚባለው ማናፈስ የለባትም፣ ማቀዝቀዝ አለባት። ከጎን ድርድር እያደረገች ስለሆነ፣ ከጎን ሌላ መግባቢያ እያደረገች ስለሆነ ማለት ነው። እና ሶማሊያ ሶስተኛው ደግሞ የምዕራባውያኑ ሀገራትም ኢሳያስ ይራገፍ እንጂ ከላይ ላይ ከሶማሌ ጋር ተስማምተው ወደብ ቢያገኙ ጥላቻ የላቸው። ዋናው ቁም ነገር ኢሳያስ ከዚህ ጥምረት መውጣቱ ነው ፍላጎታቸው። ስለዚህ ከምዕራባውያንም የውግዘት ነገር ቢኖርም ግን በአብዛኛዎቹ የሚሉት ተስማሙ ነው። ካየ የሶማሌላንድ ያደረገችውን ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት አውግዙልኝ ብላ ፊት ለፊት ሼክ ማሰን ሶማሊያ አወጣች መግለጫ። በፊት ለፊት ያወገዙት የአረብ ሊግ አባላት ብቻ ናቸው። ግብፅን ያለችበት እና የአረብ ሊግ አባላት ሀገራት፣ ሌሎች በሙሉ ካያቸው የሶማሊያን territory የዲፕሎማሲ ንግግር ነው። የሶማሊያን ግዛታዊ አንድነት እናከብራለን፣ ይህን ጉዳይ ግን በሰላም ጨርሱት እንጂ ከሶማሌላንድ ጋር ያደረጋችሁትን ድርድር እንቃወማለን የሚል የለም። ምን ማለት ነው? በገደምዳሜ እናንተ ብትስማሙ ችግር የለብንም ነው ዋና ዓላማቸው። ኢሳያስ ገሸሽ ይበል እንጂ እነዚህም በተለያየ ጫና ወደኛ መውሰድ እንችላለን ብለው ስለሚያስቡ ኢትዮጵያ ትልቅ አገር ነች። ስሌቱ ኢትዮጵያ ትልቅ አገር ነች። እንደ ዓለም ላይ በንግድ ትሳተፋለች። እርዳታ አለ፣ ሰፊ እርዳታ አለ፣ የውጭ ገቢ ንግድ አለ፣ የጦር መሳሪያ ምናምን ንግድ አለ። ኢትዮጵያን አንቆ መያዝ ይቻላል። በንግድ በወደብ አንቀህ ትይዛታለህ፣ ሌላው ቀርቶ። ከዛ ከዓለም ጋር የንግድ ልውውጧን sanction በማድረግ በቃ የንግድ አይካሄድም በማለት ቡናችን ምናችን ምናችን ማለት። ኤርትራ እንደዚህ አይነት ሀገር አይደለችም። Pariah ሆና ተገላ አግልሏት መኖር ትችላለች። ህዝቡ ትንሽ ነው። ከዓለም ጋር ያላት ግንኙነት የሆነ ነገር አርገዋታል እኮ ስንት ዘመን አቆምብሻለሁ ሲሏት በ remittance በትንሽ ነገር ይኖራሉ። ያላቸው መሳለጥ እንደዚህ አይደለም። እንደ 3 ቢሊዮን ዶላር ምናምን እንደ ኢትዮጵያ አይደለም። የሚመጣ remittance ስትደምረው፣ ብድሩን ስትደምረው ምናምን፣ የእኛ እኮ ወደ ውጭ የምንልከው እንትን 3.4 4 ቢሊዮን በቃ maximum export የምናደርገው ሆኖ 25 ቢሊዮን ዶላር ወጪ አድርገን የምንኖር ሀገር ነን። ወጪያችን ግን 25 ቢሊዮን ዶላር ነው። ኤክስፖርት የምናደርገው ወደ 4 ቢሊዮን ዶላር አካባቢ። ከየት ነው የሚመጣው? ከ remittance ነው፣ ከብድር ነው፣ ከእርዳታ ነው። ቀጥታ multilateral፣ bilateral ያበድሩናል፣ ምን ይሉናል። አሁን መጨረሻ ላይ ማነቆም የገባ ነው ከ IMF ጋር ድርድር፣ እነዚህ ሁሉ ተደምረውብን ነው። ስለዚህ እንደዚህ ከዓለም ጋር የተገናኘች ሀገር ተጽዕኖ ልታደርግባት ትችላለህ። ብድር ካሁን በኋላ አይሰጥም። አሁን እንደሚያደርጉት እያደረግ መጠምዘዝ፣ አዎ መጠምዘዝ ይቻላል።
ከ IMF ጋር እንዳለው
እንትና ብሯን እየነገርኩ ነው። አሁን ዳናብ የሚባል 2000 ነው 3000 ሰራዊት ያሰለጥናሉ። ሶማሊያ በእግሯ ቆማ ምዕራቡን ዓለም ለመገዳደር የምትችል ሀገር አለች። እንደው ህዝቧ ትንሽ ነው ብንል እንኳን ራሷን ችላ መኖር ግን አትችልም። በዚህ ምክንያት ተጽዕኖ ውስጥ መግባት ትችላለች። ስለዚህ ኢሳያስ ከተወገደላቸው ችግር የለባቸውም አሁን ቢስማሙ። ስለዚህ ኢትዮጵያ ማቀዝቀዝ አለባት ማለት ነው። አሁን አሜሪካኖቹ ለምንድን ነው ይህን ነገር የሚገፉት? ማለት ሶማሊያና ኢትዮጵያ እንዲጨርሱት የሚፈልጉት አሁን ባልኩ አንደኛው ምክንያት ከኤርትራ መለየት አለባት፣ ከሶማሌ ጋር ግን አንድ ሆነው ምዕራባውያንን መስለው መጓዝ ይችላሉ የሚለው ስሌት ስላላቸው፣ ሁለተኛው የሁለቱ ጥብ አልሻባብን ስለሚያጠናክረው ነው። አሁን በአብዛኛው የዓለም ሀገራት ሽብርተኞች በነገራችን ላይ አሜሪካ ናቸው የፈጠሯቸው ማለት ትችላለህ። በአብዛኛው ወይም የአሜሪካ ድርጊት የወለዳቸው ናቸው። በአብዛኛው ሀገራት በአብዛኛው almost all ማለት ትችላለህ። ከታሊባን ጀምሮ፣ ታሊባን በል ሽብርተኛ ብለው የሚጠሯቸው እነሱ፣ ሐማስ ሽብርተኛ ነው ይላሉ። ኤርትራ እንትን ከኳታር ብር እየተቀበሉ እስራኤሎች ለሐማስ እየሰጡ ያጠናከሩት ቡድን ነው አሁን የሚዋጉት። ኳታር አሁን ሊያዝበት ለጋዛ አስተዳዳሪ ለሐማስ ብር ሊያዝበት ሲል እምቢ እያለ ኔታንያሁ ስጡት እያለ አሁን የሚዋጉት እንደዛ ነው። እሱ ከጀርባው ምክንያት አለው። የ two state solution የሚባለው እንዳይመጣ በተጽዕኖ ስር ለማሳደር ነው። አሜሪካኖቹ ለአይሲስ በፊትም በጀርባም ለአይሲስ መፈጠር ወሳኝ ሚና ከኢራቅ የወጣ ቡድን ነው። እነ CIA ምናምን በጣም ሰፊ ሚና ነው የተጫወቱት። የዊኪሊክስ መረጃዎች የወጡ ጊዜ በደንብ ማየት ይቻል ነበር። የዊኪሊክስ መረጃዎች በጣም አነጋጋሪ ብቻ ሳይሆኑ ብዙዎቹ እውነት ሆነው በመገኘታቸው አሁን ሰውየው የት እንዳለ ታውቃለህ፣ ጁሊያን አሳንጅ። እና እነዚህ የፈጠሯቸው ግን አሁን አልሸባብ መጀመሪያ ማንጀማሪያ ነው ምናምን የሚባል ስም እያለው የተቋቋመው አፍጋኒስታን ተዋግተው በመጡ ሰዎች መጀመሪያ ሲቋቋም አልሸባብ ያ ነው evolve አድርጎ አልሸባብ ላይ የደረሰው። አፍጋኒስታን ያለውን ታሊባን ያሰለጠነችው አሜሪካ ነች። ማን እንዲወጋላት? ራሽያን። ቢንላደን በአሜሪካ የሰለጠነ ነው አይደል? በኋላ ነው የተገለበጠው። እና ምን ይሆናል መሰለ፣ ለሆነ ጊዜ ያሰለጠኗቸው ያስታጠቋቸው ቡድኖች የሆነ ኃይል ሲያገኙ ይገለበጡባቸዋል። ከዛ ውጊያው እዛው ይሆናል። እና አልሻባብን ይሄን የምለው ለምንድን ነው? ምንም ወደኋላ root ኡን ከዛ Islamic Court ሆኖ አሁን እዚህ ቢደርስም፣ አልሻባብ ላይ ቢደርስም ከጀርባው ግን አሜሪካ ያቋቋሙት ቢሆንም አሁን ግን ማጥፋት ይፈልጋል። ምክንያቱም ብዙ ጉዳት አድርሶባቸዋል እነሱም ላይ ማለት ነው። እዚህ የአፍሪካ ቀንድንም አልሻባብ ባንሰራፋ ጊዜ ቦታው የ pirates መናኸሪያ ሆነ፣ የንግድ መስተጓጎል ምናምን መጣ። በዛ ላይ አሁን አሁን የየመን ሁቲ ያስታጥቃል እየተባለ ነው አልሸባብን። ያ ደግሞ መግቢያው በሶማሌላንድ ነው እየተባለ ነው። አንደኛው ምክንያታቸውም እሱ ነው። ኢትዮጵያ ታግዛለች እዛ ላይ ነው ባህር ኃይል ብትገኝና አልሻባብ እንዳይጠናከር ከተፈለገ ሶማሌና ኢትዮጵያ ሶማሊያና ኢትዮጵያ አብረው መስራት አለባቸው። አንደኛው አሜሪካኖች የሚደግፉትም ለዛ ነው። መጀመሪያ ትዝ ይልህ እንደሆነ ማይክ ሀመር እየበረረ የመጣው ሶማሌላንድና እንትን ተፈራረሙ ሲባል መጀመሪያ የመጣው አልሻባብስ ምን ሊሆን ነው አይደለም? ስለዚህ እሱን ይፈልጉታል።
ኢትዮጵያ ግብታዊ ውሳኔ እንዳትወስን የሚል ሀሳብም በወቅቱ ሲያነሳ ነበር።
ስለዚህ የኢትዮጵያ መቀዛቀዝ አሜሪካኖቹ ስለሚደግፉት፣ ከሶማሌ ጋር ስለጀመረችው፣ ከዛ ኬንያም ሌላ ከፈለግሽ ታሪፍ ቀንሰሽ የኔን ላሙ የሚባለውን ወደብ ተጠቀሚ፣ ያው ስጋት አለ በዛ በኩል በአልሸባብ፣ ከዛ ርቀትም አለ nautical ከ center ኡ ከአዲስ አበባ ምን ያህል ቢያንስ ሞጆ ደረቅ ወደብ አለ።
ምን ያህል ይርቃል የሚባለው ስሌት ስላለው አዋጭ ነው አዋጭ አይደለም እሱ መሰላት። ለዛ ነው ታሪፍ እቀንሳለሁ ያለችው። የሞምባሳው አላዋጣ ብሎ ስላቆም ነው። ለዛ አሁን ከላሙ ርቀቱ ታይቶ ታሪፍ እቀንስልሻለሁ። ይሄ ሁሉ ስላለ አሁን ያዝ ማድረግ አለባት ኢትዮጵያ፣ መግፋት የለባትም ለማለት ነው የሶማሌላንድ ነው።
በጣም ጥሩ፣ በሰፊው ነው ያብራራው አሚጎ። በተለይም ባለፉት ከ January 1 እስከ ዛሬ ኤፕሪል 30 ድረስ ስምምነቱ የ memorandum of understanding፣ በርካቶች memorandum misunderstanding ሲሉ የተሳለቁበት የሀርጌሳና የአዲስ አበባን የወደብ ማግኘትና የሀገርነት እውቅና
አሁን ራሱ misunderstanding ስትል ትዝ አለኝ። መግቢያ ላይ ሶስት አማራጭ ቦታ አቅርበናል ብለዋል። መጀመሪያ ደግሞ አውዳል ነው ተብለን ነበር፣ ትዝ ይልህ እንደሆነ።
ተቃውሞ የበረከተው ከዛ ነበር፣ ከሶማሌላንዶች በኩል የመጣው ተቃውሞ።
የወረደም ሚኒስተር አለ አይደል? የመከላከያ ሚኒስትር የዛ ተወላጅ ነው። ከእርሱ ጎሳ እንትን ስለመጣበት ወረደና ተቃውሞ ተባለ እና አውዳል እንዳውም አንዳንድ ትዊተር ላይ ኢትዮጵያውያን ያን ጊዜ የፈነጠዙ ሰዎች አውዳልን በካርታ ላይ አስቀምጠው ቅርበቱን ምናምን ሁሉ ከአሰብ ጋር ሲያወዳድሩ ነበር። አሁን ደግሞ ሶስት አማራጭ እውነትም misunderstanding እስካሁን አልጠራም።
አልጠራም። አዎ፣ ኢትዮጵያም እስካሁን ምንም ያለችው ነገር የለም። የሶማሊላንድ የውጭ ጉዳይ ሚኒስቴሩ ትናንት ለጀርመን ድምጽ ቀርበው ደግሞ ሶስት አማራጮችን አቅርበናል፣ በ2 ወር ባነሰ ጊዜ ውስጥ ስምምነቱን ለመፈጸም እየሰራን የሚል ነገር አንስተዋል። ይህ እንግዲህ በቀጠናው ያለው ጉዳይ ነው። በቀጣይ እንግዲህ ምን ያህል ምን የመሰሉ ክስተቶች ሊስተናገድበት ይችላል ቀጠናው የሚለውን ነገር አብረን ያለን። አሚጎ፣ አመሰግናለሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ከአማረ መኮንን ጋር የነበረን ቆይታ ይህን ይመስል ነበር። መልካም ምሽት።